ኳስ ሜዳ። ስንት ዓመተ ምህረት ላይ ነው እርስዎ የተማሩት?
ከዛ እንግዲህ ወደ ዘጠነኛ ነው 10ኛ 11ኛ ስደርስ ወደ እንግሊዝ ሀገር ሄድኩ።
ኦ፣ high school።
High school North Wales ያን ጊዜ ነው ማለት በፈረንጆቹ 58
በእኛ 7 ዓመት ሆነ ቀንሷል።
እንደሱ ነው
51።
ያኔ እኔ ወደ North Wales high school እዛ ሄጄ ጨረስኩ።
ስለዚህ በ3 ዓመት መድኃኒዓለም ላይ ትዝታ አለው። የመድኃኒዓለም ትዝታ።
ኧረ በእናትህ ስንት ትዝታ ንጉሴ ወልዴ።
ከእርስዎ ጋር አብሮ የተማሩ አሉ? የሚያውቋቸው፣ የሚያስታውሷቸው?
አሁን ተፈራ የሚባል ልጅ አለ፣ አሁንም አለ።
እሺ።
ሌላ ደግሞ አንድ ሁለት ልጆች አሉ። እኔ ክፍል ውስጥ የነበሩ አብሮ ማለት ነው። ከዛ ወዲያ እንግዲህ 58 አስታውሳለሁ።
እኛ ትምህርት ቤቱን ከለቀቅነው ራሱ አሁን ስንት ዓመት፣ 10 ዓመት ሊሆንብኝ እኔ እንኳን ከመድኃኒዓለም ከወጣሁ የቅርብ ጊዜ ማለት ነው።
ከወጣህ አንተ አስብ፣ እኛ እንግዲህ 50 ስናስብ
51 ዓመተ ምህረት almost 50 በላይ፣ ከ50 ዓመት በላይ ማለት ነው።
50 በቃ አለቀ። እና ከዛ ያው
ግን አሁን እስኪ እንሰባሰብ እያሉ ነው የጥንት ተማሪዎችን የምንጠራና።
አንድ እኮ አለ፣ ማነው ዮሐንስ መስፍን፣ እሱ ነው ሊቀመንበር ብሎ
የተማሪዎች የቀድሞ የመድኃኒዓለም ተማሪዎች ማለት ነው።
ነግረው ነበር።
ሰፈሮት የት ነበር?
እዛው ነው ጳውሎስ ሆስፒታል ፊት ለፊት።
ሆስፒታል። አሁን የመድኃኒት ምን
አሁን ሆኗል።
ድሮ መኖሪያ ቤት ነበር እዛ ግቢ ማለት ነው።
ታዲያ የራስ መስፍን መኖሪያ ቤት።
መኖሪያ ቤት ነው፣ የራስ መስፍን መኖሪያ ቤት።
እኔ ግን ወደ ላይኛው ወደ መንገዱ ዳር ያለው ውስጥ ነበርኩ። አይ እነሱ ነበር ቀብዘን ያደግነው ጠቃላይ ጅቡ ምኑ ሁሉ ታውቁ
የሚገርም ነው። አውቀዋለሁ። በጣም በጣም አውቀዋለሁ። በጣም በሚገርም ቦታ ነው።
ያስታውሳውን። ከዛ ቤት ነው በእግሬ ወደ መድኃኒዓለም።
መድኃኒዓለም።
አንዳንድ ጊዜ ብስክሌት ነበረኝ።
ኦ፣ ሳይክል።
በእግር ነበር የምሄደው ብዙ ጊዜ በእግር እና ይደነግጥ።
እስቲ እናወራለን አንድ የመድኃኒዓለምን ትዝታዎች ብለን እስቲ አንድ ቀን።
ኧረ በእናትህ ደስ እሺ ብታወራው ጥሩ ዝም ብሎ አለው ፍጹም።
እሺ። እሺ ሌላ።